ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት በጣም የምትወዱት አይነት የመኮረኒ ሰላጣ አሰራር ይሆናል። የምግብ ፍላጎት እንዲከፈት የሚያደርግ በጣም የምትወዱት አይነት ጣዕም ያለው ነው። አብራችሁን ቆዩ። እዚህ ጋር እንደምታዩት እኔ ያው በብረት ድስት መስራት ትችላላችሁ። እኔ መጥበሻ ነገር ነው የተጠቀምኩት። የፈላ ውሃ ያስፈልገናል። ያው ውሃ ጥደን እናፈላለን። ውሃውን ጥደን ከፈላን በኋላ ምንድነው የምናደርገው? ይበቃናል ብለን የምናስበውን ያህል መኮረኒ እንጨምራለን። ጨው ትንሽዬ እናደርግበታለን። ያው እኔ የተጠቀምኩት መኮረኒ ይህንን ይመስላል። እናንተ በቤታችሁ ውስጥ ያላችሁን መኮረኒ የሚሆን ፓስታ መጠቀም ትችላላችሁ። እዚህ ጋር ሁሉም የምፈልጋቸው ነገሮች አሉ። ቃሪያ፣ አቮካዶ፣ ሎሚ፣ ቲማቲም፣ ቀይ ሽንኩርት፣ celery፣ የድንብላል ቅጠል እና አንድ ፍሬ ነጭ ሽንኩርት ያስፈልገናል። እዚህ ጋር ደግሞ እንደምታዩት baby spinach አለኝ። እሱንም ትንሽዬ አደርግበታለሁ። በጣም የተወሰኑ ትንሽ ቅጠሎች ነው የምጠቀመው ከ baby spinach ውስጥ። እናንተ ደግሞ ሌላ ያጣፍጥልኛል ወይም እወዷል የምትሉትን የፈለጋችሁትን ነገር መጨመር ትችላላችሁ። እዚህ ጋር መኮረኒ በስሎልኛል። አጠለዋለሁ እና ያው እንዲቀዘቅዝ አደርገዋለሁ። ትኩሱን አንደባልቀውም። አሁን ያሳየኋችሁን ነገሮች ሁሉ ከትፌ አምጥቼ አዘጋጅቻለሁ። ሁሉንም ወደ ጎድጓዳ ሳህን ውስጥ ጨመርኩ። ሎሚውንም ያው ውሃውን አደረግኩ። እዚህ ጋር ደግሞ extra virgin olive oil አለኝ፣ እሱን አደርጋለሁ። ጨው እንጨምርበታለን እና ቁንዶ በርበሬ እናደርጋለን። እንዳልኳችሁ እዚህ ጋር እናንተ ያጣፍጥልኛል የምትሉትን ግብአቶች መጠቀም ትችላላችሁ። እኔ ያው ያሳየኋችሁን ግብአቶች ነው የተጠቀምኩት። በደንብ አድርገን እናዋህደዋለን። እዚህ ጋር ጨው ካነሰው እንጨምራለን። እዚህ ጋር ሁሉን ነገር ማስተካከል አለብን። እንደምታዩት በጣም ያምራል ሲያዩት ራሱ። ልክ መኮረኒው ራሱ ባይኖራችሁ ልክ እንደዚህ በእንደዚህ አይነት መልኩ አዘጋጅታችሁ ከሽሮ ጋር በእንጀራ መመገብም ይቻላል። ይህንን እንደ የፍላጎታችሁ ያው እንደ ሰላጣ አይደለም። ከዛ መኮረኒውን እጨምራለሁ። መኮረኒውን ከጨመርኩ በኋላ በደንብ አድርጌ አንድ ላይ እደበላልቀዋለሁ። እውነቴን ነው የምላችሁ፣ በእንደዚህ አይነት መልኩ ሰርታችሁ ሞክሩት። ልዩ ጣዕም ነው ያለው እና የምግብ ፍላጎት በተለይ ለሌላቸው ሰዎች በጣም ጥሩ መፍትሄ ነው ብዬ እገምታለሁ። መኮረኒውን አነስ ማድረግ ትችላላችሁ እና ሌሎቹን ግብአቶች በዛ አድርጋችሁ ማዘጋጀት ትችላላችሁ። ያው ሁሉንም ነገር የያዘ የምግብ አይነት ነው ብዬ አስባለሁ። እዚህ ጋር ያዘጋጀሁት ከፕሮቲኑም ከምኑም ከቅጠላ ቅጠሉም እንዳያችሁት አለው። ቲማቲሙም የራሱ የሆነ ጥቅም አለው እና ሁሉም የተጠቀምኳቸው ግብአቶች በጣም ለጤና ጠቃሚ ናቸው። ያው መኮረኒም ካላችሁ መኮረኒው ያው የግድ አለ ማስገባትም ትችላላችሁ። እናንተ መኮረኒ ካልፈለጋችሁ ከሌላ ነገር ጋር መመገብ ትችላላችሁ። ግን በእንደዚህ አይነት መልኩ የመኮረኒ ሰላጣ ሰርታችሁ ብትመገቡ እውነቴን ነው የምላችሁ በጣም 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 ነው የሚጥመው። ትወዱታላችሁ። ያው እኔ የምለው ነገር ቢኖር ሰርታችሁ ሞክሩት ነው። Like ማድረጋችሁን እንዳትረሱ። ዛሬ ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰባችን ሁኑ እላለሁ። ሁሌም ከጎኔ በመሆን ስለምታበረታቱኝ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።